ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔ ዓለም አባታችን ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እምዬ እናቴ ድንግል ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን የከበራችሁ የተወደዳችሁ በክብሩ ፊት በአገልግሎታችሁ የምትተጉ ሊቃነ መላእክት ሁሉ ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ስለ ጽናታችሁ የተዋሕዶ እምነታችሁ ተጋድላችሁ ያከበራችሁ የከበራችሁ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት አባቶቼ እናቶቼ ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም አሜን። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች የእግዚአብሔርም የድንግልም አገልጋዮች ወዳጆች እንደምን ሰነበታችሁ? ቸሩ መድኃኔ ዓለም ይክበር ይመስገን። እያስተማረ እየጠበቀ እየመከረ እየገሰጸ እየባረከ እዚህ አድርሶናል። ድንግል እናታችን በበረከቷ በፍቅሯ በምክሯ ለጠየቅነው ለምንጠይቀው ለምንሻው ሁሉ መልስ ሆና እዚህ አድርሳናለች። ስሟ ይክበር ይመስገን። ወገኖቼ በዚህ ክፉ ዘመን እንግዲህ እምነታችን፣ ጽናታችን፣ አካሄዳችን እጅግ በብርቱ በሚፈተንበት ዘመን የመከራው እሳት በጋመበት ወቅት እየተራዱን፣ እያተጉን፣ እየጠበቁን ከፊታችንም የሚጋረጠውን የጠላት ወጥመድ እየበጣጠሱ ከለላ መከታ ሆነውን እዚህ አድርሰውናል። እግዚአብሔር ይመስገን። እግዚአብሔር በቃሉ እንደተናገረው የእስራኤልን ሕዝቦች ነፃ ለማውጣት ቃል ወደ ተገባላቸው ምድር ለማግባት ሲነሳ ቀድሞ ለታመኑለት፣ ለወደዱት፣ ለወደዳቸው ባሮቹ ለእነ አብርሃም የገባውን ቃል በማጽናት ወደ ተግባር ሲቀይር ለፈቃዱ የሚተጉት ሊቃነ መላእክት ከነ ሰራዊቶቻቸው የተወደደውን የእስራኤልን ሕዝብ ከፈርዖን መዳፍ መንጭቀው በኃይሉ ሙላት አጥረው እንደ ቃሉ ወደ ከነዓን ወደ ቃል ኪዳኗ ምድር አድርሰዋቸዋል፣ ተክለዋቸዋል፣ አብዝተዋቸዋል። በጉዟቸው እያሳዘኑትም ቢሆን ቃሉን ጠብቋል። እግዚአብሔር በገባው ቃል የሚታመን አምላክ ነውና እንደ ቃሉ ሁሉን ነገር አድርጓል። ብዙዎች ከተሰጣቸው ተስፋ በብዙ ድንቅ ጠላታቸውን እያጠፋ በግርማ ሞገስ የመራቸውን አምላክ ክደው በበረሃ ተፈታትነውታል። በዚህ ተግባራቸው ልጆቻቸው ዘለቁ እንጂ እነሱ ግን በበረሃ ቀርተዋል። እግዚአብሔር ከዚህ እኛንም ይሰውራል፣ በበረሃ ከመቅረት። የወደዳቸውን አምላክ ክደውታል፣ ተጠራጥረውታል፣ አስቆጥተውታል፣ በሌላ አምላክም ቀይረውታል። የላካላቸውን እረኞች ንቀው አቃለው ነቅፈዋል። በዚህም ለበጎ ሰዓት ሳይደርሱ ቀርተዋል። እንግዲህ ወገኖቼ ዓለም በሙሉ ወዴት እየገሰገሰ እንደሆነ እናንተ በሙሉ በግልጽ የምታዩት ስለሆነ ምንም መናገር አያስፈልግም። እምነት የሌላቸው ግን እምነት ያላቸው የሚመስሉ የእምነትን ያው ካባ ያጠለቁ መልከ ብዙ ተኩላዎች ብዙውን ሕዝብ በልተው አጥፍተውታል። ወገኖቼ ይህ ክፉ ዕጣ ለእውነተኛ የኢትዮጵያ ዓለም ብርሃን ቤተሰቦች እንዳይደርስ ነው ደጋግመን ራሳችሁን ከጥርጥር ነጻ አውጡ የምንለው። እግዚአብሔርን እኮ ማስደሰት የሚቻለው በእምነት እንጂ በጥርጥር በተሞላ ሕሊና ዘወትር በጥያቄ ውስጥ የሚቀዝፍ አእምሮ የተሸከመ ሰው ማን ምን መልሶለት እንደሚረካ ባይታወቅም እንዲህ አይነት ሰው እግዚአብሔርን በፍጹም አያስደስትም። መልአክ ወርዶ ቢያስረዳውም ሕሊናው ለጥርጥር በር የከፈተ መታመንንና ማመንን ምን እንደሆነ ሊረዳ የማይወድ ሰው እምነት የለውምና እግዚአብሔርን አያስደስተውም፣ እንዲያውም ያሳዝናል። በመሆኑም የሚጠፋ ሰው ይሆናል ማለት ነው። አንድ ከቃሉ ምክር ብንማር ምን እንደሆነ አምልኮ፣ እግዚአብሔርን ማመን ምን እንደሆነ፣ ትርፉስ ምን እንደሆነ፣ ቀጥ ብለን መጓዝ በእምነት ምን ማለት እንደሆነ መጽሐፈ ምሳሌ ላይ ያለውን ቃል ቃል በቃል እያነበብን ለሕሊናችን ለጉዟችን ስንቅ እንዲሆነን መግቢያው ላይ ይሄንን ቃል እንኳን እንማር እላለሁ። እንግዲህ ወገኖቼ እንዲህ ይላል ቃሉ፣ መጽሐፈ ምሳሌ ምዕራፍ 4፣ እናንት ልጆች የአባትን ተግሣጽ ስሙ ይላል፣ ማስተዋልንም ታውቁ ዘንድ አድምጡ። መልካም ትምህርትን እሰጣችኋለሁና ሕጌን አትተዉ። እኔም አባቴን የምሰማ ልጅ ነበርሁና በእናቴም ዘንድ እወደድ ነበር። ይህንን የሚነግረን ነቢዩ ንጉሥ ሰለሞን ነው። ያስተምረኝም ነበር፣ እንዲህም ይለኝ ነበር፣
ፈጣሪ
ልብህ
ወገና
ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ጥበብን አግኝ፣ ማስተዋልን አግኝ፣ አትርሳም፣ ካፌም ቃል ፈቀቅ አትበል። አያችሁ፣ ካፌ ቃል ፈቀቅ አትበል፣ አትተዋት፣ ትደግፍህም አለች። ውደዳት፣ ትጠብቅህም አለች። ማንን ወገኖቼ? ቃሉን። ዛሬ የምንማረውን፣ ትላንትም የተማርነውን፣ ወደፊትም የምንማረውን እግዚአብሔር በተለያየ መንገድ የሚያስተምረንን እውነቱን ቃሉን መውደድ ይጠቅማል። ውደዳት ትጠብቅህም አለች።
ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትህ ሁሉ ማስተዋልን አትርፍ። ገንዘብ ጥቅም የለውም ለማለት ነው። ሀብት ትርጉም የለውም፣ ማስተዋል ግን ትርፍ አለው። ከፍ ከፍ አድርጋት፣ እርሷም ከፍ ከፍ ታደርግሃለች። ብታቅፋትም ታከብርሃለች፣ ለራስህ የሞገስ አክሊልን ትሰጥሃለች። ወገኖች፣ ማስተዋል፣ ማመዛዘን፣ ነገሮችን ከንጹሕ ከጥሩ ውሃ ማግኘት፣ በእውነት ላይ ብቻ መቆም። አዎ ማስተዋል ይላል። የተዋበ ዘውድንም ታበረክትልሃለች። ልጄ ሆይ ስማ፣ ንግግሬንም ተቀበል፣ የሕይወትህም ዘመን ትበዛልሃለች። የጥበብን መንገድ አስተማርሁህ፣ በቀናች ጎዳና መራሁህ። በሄድህ ጊዜ እርምጃ አይጠብም፣ በሮጥህ ጊዜም አትሰናከልም። ተግሣጽን ያዝ አትተውም። አዎ ወገኖች፣ ይሄ ደግሞ ትልቅ ነገር ነው። ተግሣጽ ከብዙ አቅጣጫ ሊመጣ ይችላል። ከእግዚአብሔር በዚህም በዛ ይናገራልና ሲገስጸን ለመገሰጽ የሚበቃ ሕሊና ሊኖረን ይገባል። ተግሣጽ የሚመጣው ስናጠፋ፣ ስንስት፣ ስንሳሳት ነውና ተግሣጹን ከመቃወም ይልቅ ተግሣጹን ተቀብሎ ማረም ሕይወትን ያመጣል። ተግሣጽን ያዝ፣ አትተውም፣ ጠብቀው፣ እርሱ ሕይወትህ ነውና። አዎ ተግሣጽን የሚቀበል ሰው ንስሐ ይገባል። ስለዚህ ሕይወቱን ያረዝማል፣ ሕይወትም ያገኛል። በኃጥአን መንገድ አትግባ፣ በክፉ ሰዎችም ጎዳና አትሂድ። ከእርሷ እራቅ፣ አትሂድባትም፣ ፈቀቅ በል ተዋትም። ክፉ ካላደረጉ አይተኙምና ካላሰናከሉም እንቅልፋቸው ይወገዳልና የኃጥአንን እንጀራ ይበላሉና የግፍንም ወይን ጠጅ ይጠጣሉና። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየተጨመረ ይበራል። የኃጥአን መንገድ እንደ ጨለማ ነው፣ እንዴት እንደሚሰናከሉም አያውቁ። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ከዓይንህ አታርቃት፣ በልብም ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋቸውም ሁሉ ፈውስ ነውና። አጥብቀህ ልብህን ጠብቅ። ወገኖች፣ ይሄ ነው ትልቁ ነገር። አጥብቀህ ልብህን ጠብቅ። አዎ ክፉ ዘመን መጥፎ ነው። ልብን በጥርጣሬ ይሞላል። ልብን በትዕቢት ይሞላል። ልብን በሐሰት ይሞላል። ልብን ወዳልተጋባ አቅጣጫ እንዲያዘነብል ያደርጋል። ይህ ደግሞ ትልቁ አደጋ ነው። ስለዚህ ልብን መጠበቅ ጥሩ ነው። የተመሰረትንበትን እምነት መጠበቅ ጥሩ ነው ለማለት ነው። የሕይወት መውጫ ከእርሱ ነውና ይላል። ከዚሁ ከልባችን ከእምነታችን ነውና የሕይወት መውጫ ከእርሱ ነውና ይላል። የአፍህን ጠማማነት ከአንተ አውጣ። አዎ ምንድን ነው የአፍ ጠማማነት ወገኖቼ? ማማት፣ መዋሸት፣ ማታለል፣ ማጭበርበር፣ እነዚህ ሁሉ በአንደበት ነው የሚጓዙት። አንደበት ላይ ነው የሚወጡት። ከዛ ነው ሄደው ሌላውን የሚነድፉት፣ የሚያታልሉት፣ የሚያጭበረብሩት፣ ብዙ ነገር የሚሰሩት በአንደበት ነው። ስለዚህ የአፍህን ጠማማነት ከአንተ አውጣ ነው የሚለው። ሐሰተኞችን ከንፈሮችም ከአንተ አርቅ። ሐሰት እጅግ መጥፎ ስለሆነ ዓይኖችን አቅንተው ይዩ። ቀድመህ ከመወሰን በፊት፣ ቀድመህ አንድ ነገር ከማድረግ በፊት ሕሊና አውጥቶ አውርዶ ይመልከት ነው። ሽፋሽፍቶችን በቀጥታ ይመልከቱ። ነገርን በቀጥታ ማየት ጥሩ። ማጣመም፣ ማወላገድ፣ ያልተገባ ነገር ውስጥ መሄድ አግባብ አይደለም። የእግርህን መንገድ አቅና፣ አካሄድም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከክፉ መልስ ይለናል ቃሉ። እንግዲህ ይሄ ንጉሥ ሰለሞን ከሰነዘራቸው በመጽሐፈ ምሳሌዎች ውስጥ ከምታገኟቸው የጥበብ ቃሎቹ እነዚህ ናቸው። ምክሮቹ ጥልቅ ናቸው።
አስተማሪዎች ናቸው፣ መካሪዎች ናቸው። እንግዲህ ከዚህ ቃል እንደምትረዱት እኛ ዕድሜ እንዲረዝም፣ የታሰበበት ቦታ እንድንደርስ፣ የተገባልንን ቃል እንድናይ፣ በእግዚአብሔር ፊት የምንወደድ እንድንሆን፣ ሕይወትም እንዲሆንልን፣ ለዘላለምም በፊቱ በግርማ ሞገስ እንድንመላለስ፣ በፍቅር እንድንመላለስ ምክሩን ተግባራዊ ማድረግ ጥሩ ነው። ከክፉ ሁሉ መራቅ ትልቁ ነገር ነው ወገኖቼ። ከጥርጥር ራስንም ማስወገድ ትልቁ ነገር ነው። ወደ ቀኝም ወደ ግራም አትበል ነው የሚለው። ሕሊናችን አንድ ጊዜ አውጥቶ አውርዶ ተረድተን አውቀን ከተመሰረትንበት ነገር ፈቀቅ ማለት አይገባን። ሁልጊዜ እውነትን የምናጸና ከሆንን እግዚአብሔር የሚደሰተው በዚህ ነው። እግዚአብሔር ተናግሮን ተረድተን አምነን በምንረዳው ነገር ላይ ጽኑ አቋም ሊኖረን ይገባል። በወጀብ በተለያዩ ነገሮች ልንገፋ፣ ልንወዛወዝ፣ ልንጠራጠር አይገባንም። ይህንን ምክር ነው እየሰጠን ያለው ንጉሥ ሰለሞን በመጽሐፈ ምሳሌው በምዕራፍ 4 የተናገረን ይሄ ነው። እንግዲህ ወገኖቼ ወደ ትምህርታችን ወደ ቆምንበት ከዮሐንስ ወንጌል ምዕራፍ 4 ላይ ነው፣ ማነው ምዕራፍ 12 ላይ ነው ያቆምነው እና ወደዛ እንሻገራለን። ትምህርቱንም በሚገባ እንድትከታተሉት እለምናችኋለሁ፣ እመክራችኋለሁ። የዮሐንስ ወንጌል ምዕራፍ 12። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም ራት አደረጉለት። ማርታም ታገለግል ነበር። አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። እና ጌታ አልዓዛርን ካስነሳው በኋላ ለሁለተኛ ጊዜ ወደዚያ ወደ ቢታንያ መጥቶ ከቤተሰቡ ጋር አንድ ላይ እራትንም በላ። እራት አዘጋጁለት። ማርታ ግን ታገለግል ነበር፣ ወዲያ ወዲህ ትል ነበር። ማርያም ግን ዋጋው እጅግ ውድ የከበረ የናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ይላል ከደቀ መዛሙርት አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። አያችሁ እንግዲህ ይሁዳ የገንዘብ ፍቅር እንጂ እውነተኛ የክርስቶስ ፍቅር የለውም። የእምነቱም ፍላጎት የለውም። ስለ እምነቱም የሚጨነቅ ሰው አይደለም። ልብ በሉ እንግዲህ ከሐዋርያት ግን የሚቆጠር አንዱ ነበር። በልቡ ሁልጊዜ የሚያስበው ገንዘብን ነው እንጂ ሕይወትን አይደለም የሚያስበው። ማርያም ያን ሁሉ ሽቱ ስታፈስ፣ እግሩን ስታብስ የተተወላትን ኃጢአቷን የተተወላትን በደል ክፋቱን ሁሉ አስባ የመዳኗን ሚስጥር ተረድታ መድኃኔ ዓለም ያዳናት የወደዳት እግዚአብሔር በሱ ፍቅር ኃይል መሆኑን በሚገባ ያወቀች ስለሆነች አለኝ የምትለውን ውድ ነገር ነው ለመድኃኒታችን ኢየሱስ ክርስቶስ ያቀረበችው። ወገኖቼ ክርስቲያን ስንሆን እንደዚህ ነው። ያለንን ሁሉ ነፍሳችንንም ቢሆን ሁለመናችንንም ቢሆን ለወደደን ላከበረን ሕይወቱን ከፍሎ ሞቶ ተሰቅሎ ተቀጥቅጦ ለእኛ በደል ኃጢአት ዋጋ ከፍሎ ላዳነን አምላክ ሁለመናችንን ብንሰፍር ምን ቅር ይላል ወገኖቼ? ነገር ግን በዚሁ ተጻራሪ ደግሞ ሕይወትን የማያውቁ ሚስጥሩም ያልገባቸው የዚህ ዓለም ሁካታና ግርግር ስጋው ያሸነፋቸው ከእግዚአብሔር ፍቅር ይልቅ የዚህ ዓለም ደስታ የበለጠባቸው ስጋ የበለጠባቸው እግዚአብሔርም በየጊዜው ይበድላሉ እንጂ ከእግዚአብሔር ፍቅር ጋር አብረው አይሄዱ። የአስቆሮቱ ይሁዳም ያሳየው ይሄንኑ ነው። ይህንም የተናገረ ይላል ቃሉ፣ ይህንንም የተናገረ ሌባ ስለነበረ ነው ይለዋል። እንግዲህ ልብ በሉ፣ በሐዋርያት ማዕረግ ያለ ነው፣ ግን ስራው ምግባሩ ምን ነበረ? ሌብነት ነበረ። ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ይህ እንግዲህ እግዚአብሔር የመሰከረበት ቃል ነው። ሌባ ነው። ሁልጊዜ ወደ እግዚአብሔር ቤት የሚገባውን ይሰርቅ ነበረ፣ ከውስጡ ይቆነጥር ነበረ። ወገኖቼ ይህ ቃል ዛሬ እስቲ እዩት፣ በመስታወት እንደሚታይ ነገር እዩት። የእግዚአብሔር ቤት ውስጥ የሚፈሰውን ገንዘብ ከረጢቱን ወይም ደግሞ እኛ ከረጢቱን በዚህ ዘመን አላየንም፣ ሳጥን ነው የምናየው። በሳጥን ከሚገባው ምን ያህል ነው የሚዘረፈው? ምን ያህል ነው የሚወሰደው? በዚህ ዘመን ስንት አይሁዶች ናቸው ያሉት? ስንት የአስቆሮቱ ይሁዳ አስተሳሰብ የተሸከሙ ናቸው አሁን ያሉት? በእሱ ምግባርና ተግባር የሚጓዙ ስንት ናቸው? ይሄ መስታወት ሆኖ ለሁላችን የሚታይ እውነት ነው። እንግዲህ በውስጡ የሚገባውን በከረጢቱ የሚጣለውን ለእግዚአብሔር ሥራ ብለው በቸርነት የሚሰጡትን ነገር ሁሉ ከላዩ ላይ ይቆነጥርና ይሰርቅ ነበር። ያ ምግባር ስላለው ነው እንግዲህ ይሁዳ ያንን 300 ዲናር የሚያወጣ ሽቶ በጌታ እግር ላይ ስታፈስ ሲያይ የብሩ ብዛት ነው የታየው እንጂ እሷ ልታገኝ የተገደደችበትን እሷ በፍቅር ያሸነፈችበትን እውነተኛ መንገድ ሊረዳ ፈጽሞ አልቻለም። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። እውነት ነው። በዛ ጊዜ በዛ ሰዓት በዛ ወቅት ጌታ ዋጋ ከፍሎ የሕዝቦችን ነጻነት ሊያውጅ የጠፉትን ወጎቹን ሊሰበስብ እንደ ቃሉ እንደ ገባው ቃል እንደ ተናገረው ይፈጽም ዘንድ ነው የመጣው። በዛ ሰዓት መገኘቱ እሷም ይህንን ዕድል ማግኘቷ እኔ ሁልጊዜ ከእናንተ ጋር አልኖርም ያለው ለዚህ ነው። 33 ዓመት ነው የቆየው። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም አልኖረም። በክብር ወደ አባቱ ወደ መንበሩ ወደ ክብሩ ነው ያረገው። እንግዲህ በዚህ ዕድል በትክክል ተጠቅማ አተርፋለች። እናንተ ግን ድሆች ከእናንተ ጋር ሁልጊዜ ይኖራሉ። እውነት ለድሆች የምታስብ ከሆንክ እኮ ነው። እውነት ለድሃ የምታስብ ከሆንክ ድሃ ሁልጊዜ ከእናንተ ጋር ይኖራልና ያንን ማድረግ ትችላላችሁ ነው። ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው መጡ። ከሙታንም ያስነሳውን አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም አመጣጣቸው። ያው ሕዝቡ አልዓዛርን ከሞት ካስነሳው በኋላ ብዙ ሕዝብ ብዙ ሰው ወደ እውነቱ ፈልሷል። የጌታን የመድኃኒታችን ኢየሱስ ክርስቶስን የቸሩ መድኃኔ ዓለምን አዳኝነት፣ እውነተኛ የእግዚአብሔር ልጅነት፣ አምላክነት ክብሩን ሁሉ እየተረዱ በመሄዳቸው አሁን ማንም ያላደረገውን ነገር ሲፈጽም ስላዩ እሱን ፍለጋ ሕዝቡ ሁሉ መባዘን ጀመረ። የካህናት አለቆችም አልዓዛርን ደግሞ ሊገድሉት ተማከሩ። ከአይሁድ ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና። አያችሁ፣ ጸሐፍት ፈሪሳውያን ምን ያህል እውሮች እንደነበሩ፣ ምን ያህል ለክብራቸው፣ ለስልጣናቸው፣ ለሚያገኙት ገንዘብ፣ ለዛ ለተቀመጡበት ጥለውትም ለሚሄዱት ዓለም ተጨንቀው ተጠበው በዓይናቸው እያዩ ያ ሁሉ ተአምር ሲከናወን፣ ሙት ሲነሳ፣ እውር ሲበራ፣ አንካሳ እግሩ ሲተረተር፣ ይህ ሁሉ እያዩ የዳነውን ሰው ለመግደል የዳነውን ሰው ለማጥፋት ይሄዳሉ። አልዓዛርንም ሊገድሉት ነው የፈለጉት። ምክንያቱም ሕያው ምስክር ሆኖ የእግዚአብሔርን ሥራ እየመሰከረ በሕይወቱ ያለ ሰው ስለሆነ ነው። ከሙታን የተነሳ ሰው ስለሆነ ነው። 4 ቀን ሙሉ ቆይቶ ከመቃብር ውስጥ ፈንቅሎ ነው የወጣው። ይሄም በምን ያስተባብሉት? ሕዝቡ ደግሞ ይሄንን እያየ እውነትም ይሄ እግዚአብሔር ልጅ ነው፣ እውነትም አዳኝ ነው ብለው መቀበል ጀመሩ። በዚህ የተነሳ እነሱ ደግሞ ይሄንን ካላጠፋን ሰላማችን፣ ሕይወታችን፣ ክብራችን፣ ሀብታችን፣ ገንዘባችን ሁሉ ይጠፋል። ከእስራኤል ምድር ካለን ቦታ ክብራችን ሁሉ ይጠፋል። ስለዚህ ይሄንን አልዓዛርን ካላጠፋን፣ ይሄንን የእውነት ምስክር ሆኖ የቆመውን ሰው ካልገደልነው ሕዝቡ ሁሉ እውነትን እያወቀ መሄዱ ነው በሚል ነበር ዘመቻ የጀመሩት። በማግስቱ ወደ በዓሉ መጥተው የነበረው ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም ነበር። ውለው አድረው እየቆዩ ነው ነገሮችን የሚገባቸው። ወገኖቼ እኔ እንዲህ ትምህርትን ስንማር ሙሉ በሙሉ ንቆ ከሚተው ይልቅ ውሎ አድሮ ተረድቶ ወደ እውነት የሚመለሰው ትልቅ ነገር ነው። እየሰማ የሚንቅ፣ እየሰማ የሚያቃልል፣ የእግዚአብሔርን እውነት መረዳት ሲገባው አቃሎና ዝቅ አድርጎ አይቶ የሚተወው ሰው እሱ ወደ ጥፋት ነው የሚነጉደው። አንዳንዶች ግን ዘግይተውም ቢሆን እውነትን ሲረዱ ልባቸው ይመለሳል። ግን አንዳንዶች የዋሆች ደግሞ ባለማስተዋል ከእውነት ርቀው ይታያሉ። እንግዲህ በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ አያችሁ፣ ሁሉም ፈጽሞ ካጠናቀቀ በኋላ ነው የተገለጸላቸው ለሐዋርያት። በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንንም እንዳደረጉለት ትዝ አላቸው። አልዓዛርንም ከመቃብር ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩት ሕዝብ ይመሰክሩለት ነበር። ስለዚህ ደግሞ ሕዝቡ ይህን ምልክት እንዳደረገ ስለሰሙ ሊቀበሉት ወጡ። ስለዚህ ፈሪሳውያን እርስ በርሳቸው አንድስ እንኳ ልታደርጉ እንዳይቻላችሁ ታያላችሁን?
እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ። በቃ አሁን ተስፋ ቆረጡ። ሕዝብ ሁሉ ነጎደ። በቃ ወደ እግዚአብሔር፣ ወደ ቸሩ መድኃኔዓለም፣ ወደ ሠራው ድንቅ ሥራ የማይካድ ሆነ። ወገኖቼ፣ የማይካድ የማይሸፈን ሆነ። ዛሬም ወደፊትም የምታዩት ይህን ሁኔታ ነው። የእግዚአብሔር ሥራ ወደ ብርሃን እየወጣ ሲሄድ የማይካድ የማይሸፈን ይሆናል። ሰው ሁሉ እውነቱን እያየ የተጨበጠ የጎላ እውነት መፈጸም ሲጀምር ያኔ ሰው ሁሉ ወደዛ እውነት ነው መንጎድ የሚጀምረው። ምክንያቱም በብልጦች፣ በአታላዮች፣ በክፉዎች፣ በከሃዲዎች፣ በዲያብሎስ ልጆች እንዳይሰማ፣ እንዳይለማ፣ እንዳይድን ብዙ መሰናክል ከፊቱ ተቀምጧል። ያንን ጥሶ እንዳይሰማ፣ ያን ጥሶ እንዳይወጣ፣ የእግዚአብሔርን ሥራ እንዳይከታተል፣ እንዳያዳምጥ ከፊት ከፊቱ እየሄዱ መሰናክል እያስቀመጡ እጅግ ብዙውን ሰው በዕውርነት አስረው ይዘውታል። ነገር ግን ይሄ ሂደት አይቀጥልም። ወደፊት የምናየው ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ እንደ መልእክታቱ፣ እንደ ትምህርቱ፣ እንደ መግለጫዎቹ እግዚአብሔር እንደተናገረው ማለት ነው መፈጸም ሲጀምሩ አሁንም እየተፈጸሙ ምልክት እየታየ ነው። ነገር ግን አንድም ከመልእክቱ የሚቀር ስለሌለ በትምህርቱም መግቢያ ላይ በመግለጫዎችም ሲገለጽ የነበረ ሲወሰን የነበረ ሁሉ የሚቀር ነገር ስለሌለ ያ በሚፈጸምበት ጊዜ ብዙ ሰው እውነት እንዳመለጠው ለካ ይሄ እውነት እንደዚህ ነው ብሎ መረዳት ይጀምራል። ብዙ ጊዜ ከመሸ በኋላ ነው ብዙ ሰው የሚደነግጥና የሚባንነው። እንግዲህ እስከ መጨረሻው ድረስ ለፍርድ የተጠበቁት ጸሐፍት ፈሪሳውያን እስከ መጨረሻው ድረስ ክርስቶስንም ሐዋርያትንም ሕዝቡንም ነበር የሚያሳድዱት። ድፍረታቸው ከባድ ነው ወገኖቼ። በበዓሉም ሊሰግዱ ከወጡት አንዳንዶች የግሪክ ሰዎችም ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። አያችሁ፣ አሁን ምልክት የሚታይበት፣ ፈውስ የሚደረግበት፣ ሽባ የሚተረተርበት፣ ዕውር የሚበራበት፣ ሙት የሚነሳበት አይደለም። አሁን የሰው ልጅ ሊከብር ነው። ዋጋ ሊከፍል ነው። እንደ ቃሉ ሊፈጽም ነው። ሁሉ ነገር በደጅ ቀርቧል ነው እንግዲህ የጌታ ንግግር። እውነት እውነት እላችኋለሁ አለ ጌታ፣ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል አለ። አያችሁ፣ እኔ ሞቼ የእናንተን ኃጢአት እናንተን ሊያጠፋ የቆመውን ኃጢአታችሁን በደላችሁን ሁሉ በሞቴ ሽሬ ለእናንተ ሕይወት ይሆን ዘንድ ይህ ይፈጸም ዘንድ ግድ ነው። ሞትን ድል ማድረግ ይገባኛል፣ በሞቴ ሞትን ድል ማድረግ ይገባኛል ብሎ ምስጢራቱን ነገራቸው። የመጣበትም ምክንያት ሁሉ በምስጢር ሳይሆን በግልጽ ግልጽ አረገላቸው። ያኔ እኔን እያመነ እውነትን እየተረዳ የተከፈለለትን የሕይወት ዋጋ እያወቀ በእኔ ይኖራል፣ ለእኔም ያገለግላል፣ እኔንም ይወዳል፣ እኔንም ያከብራል። እኔን ወደደ፣ አብን ወደደ፣ እግዚአብሔር መንፈስ ቅዱስንም ወደደ። ስለዚህ እግዚአብሔር ያከብረዋል፣ እኔም አከብረዋለሁ ብሎ ነው እግዚአብሔር ይህን ምስጢር እዛ ለተሰበሰቡት አገልጋዮቹ ሐዋርያትም ለሕዝብም ይህን መልስ የሰጠው። ሰዓቱ ስለደረሰ አሁን ነፍሴ ታውካለች፣ ምንስ እላለሁ አለ። አያችሁ፣ አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ አለ። እንግዲህ ወገኖቼ ይሄ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ የእኛን ሥጋ መልበሱን፣ ሕመም ሕመም መሆኑን፣ ቢመታ ቢቆስል ቢደበደብ የሚያመው መሆኑን ይህ ቃል ነው የሚመሰክርልን። ተዋህዶ ስንል ይህንን ነው። ከእመቤታችን ከቅድስተ ቅዱሳን ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነሳ ተዋሃዳት ስንል ይሄ ነው። የእኛን የአዳምን ሥጋ ነው የለበሰው። የእኛን የአዳምን አጥንቱን ነው የወረሰው። የእኛ የበደለኞቹን ሥጋ ነው የለበሰው። ሕመሙ ይሰማዋል፣ ቁስሉ ይሰማዋል፣ ስቃዩ ይሰማዋል። እኛ አሁን አደጋ ላይ ብንወድቅ፣ እኛ ብንመታ እንደሚሰማን ሁሉ እሱም ተሰምቶታል። እሱም ይሄ ነገር ይታወቀዋል። እኛ ለሞት ስንቀርብ ፍርሃት ይሰማን የለም? ሥጋ ለብሰናልና ያ ነው። ያ ሥጋችን ይፈራል፣ አደጋን ሊቀበል ይፈራል። ፍጹም ሥጋውን ተዋህዷልና ጌታችን መድኃኒታችን ኢየሱስ ክርስቶስ ለዛ ለቀረበበት ተላልፎ ለተሰጠበት ለሞት ሊታረድ እንደ በግ ለቀረበበት ሰዓት ሲደርስ ታወከ ይላል። አንዱ ትልቁ ቃልም ይሄ ነው። ነገር ግን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ስለዚህ ወደዚህ ሰዓት መጣሁ፣ የማይቀር ስለሆነ ቃሉ ስለሆነ ከ5500 ዘመን በፊት የገባው ቃል ስለሆነ ለአዳም የሰጠው ቃል ኪዳን ስለሆነ ቃሉን የማይረሳ አምላክ ስለሆነ ነው። ሰዓቱን ጠብቆ መጣሁ። አባት ሆይ ስምህን አክብረው አለ። ያችሁ አባት ሆይ ስምህን አክብረው፣ እኔ ልጅህ እንዳንተው በሦስትነታችንና በአንድነታችን ከአንተው የሆንኩት አንዱ አካልህ አብ ወልድ መንፈስ ቅዱስ ካለው ከሶስቱ አካላት አንዱ የሆነ ወልድ ይህን ዋጋ ሊከፍል እንደ ቃሉ መጥቷልና ስምህን አክብረው አለ። ስምህን አክብረው፣ አብነትህን የኔም ወልድነትን የእግዚአብሔር መንፈስ ቅዱስንም የሦስታችንንም ስም አክብረው፣ አንድነታችንን አክብረው፣ አንድ አምላክ መሆናችንን አክብረው፣ አንድ ባህሪ መሆናችንን አክብረው። ጌታ እንዲህ ብሎ ትምህርትን ተናገረ። አክብረው ስምህን አለ። ስለዚህም አከበርሁት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። አያችሁ፣ ከክብሩ ከእግዚአብሔር አብ ከአንድነቱ ከሦስቱ አካል አንዱ የሆነው ከአብ ዘንድ መጣ ድምፅ። በዚያ ቆመው የነበሩትም ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ። ኢየሱስም መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም አለ። አያችሁ፣ የሚነገረው ሁሉ እውነትን እንድንረዳ ለእኛ ለፍጡሮቹ ለሰራን እግዚአብሔር ለፈጠረን ለአዳም ልጆች መጣ እንጂ ለሱማ የራሱ እውነት ነው፣ ከራሱ ነው የሚመነጨው። ለሱ ምን ብሎ ይመጣል? አያችሁ፣ ስለ እናንተ መጥቷል እንጂ ስለ እኔ አይደለም አላቸው። አሁን የዚህ ዓለም ፍርድ ደርሷል። አዎ፣ ፈራጆች በደጅ ቆመዋል ማለት ነው። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። አያችሁ፣ በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። መቼ ወገኖቼ? ጌታ ተሰቅሎ ዋጋ ከፍሎ ሞትን ሞቶ ሞትን አሸንፎ ሲነሳ የዚህ ዓለም ገዢ ምን ይሆናል? አዎ፣ ወደ ሲኦል ማጓጓዝ የለም። የሰው ልጆች ሁሉ እየሰበሰበ ወደ ጨለማ መወርወር የለም። ለምን? የሰው ልጆች ሁሉ የሰሩት በደልና ኃጢአት ከአባታችን ከአዳም ጀምሮ የተሰራ ሁሉ ኃጢአት ዋጋ ተከፈለበት። ለሰው ልጆች ለሚያምኑት ሁሉ ዋጋ ተከፈለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ በግ ታረደ፣ በሞቱ ድልን አደረገ። እንግዲህ ሕዝቡ እኛስ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል። ይኸውላችሁ እንግዲህ አንተስ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? እንግዲህ ሕዝብ ምንጊዜም ወገኖቼ ጥሬውን ቃል ነው። በእግዚአብሔር መንፈስ ቅዱስ ገላጭነት መረዳትን ካላገኘን፣ እግዚአብሔር ልባችንን ካልለወጠው፣ እኛን እንድናስተውል የሚያስተውል ሕሊና ካልሰጠን በራሳችን የምንፈጥረው ምንም ነገር የለም። እንዲሁ በዕውርነት እንደምንሄድ ይህ ቃል ይነግረናል። እንዴት እንዲህ ይሆናል? ለዘላለም ይኖራል ክርስቶስ ተባለ እንጂ አንተ እንዴት ነው የምትሰቀለው? እንዴት ነው የምትሞተው? ለምንድን ነው የሚሆነው? እያሉ መቃወም ጀመሩ። ይህ የሰው ልጅ ማን ነው ብለው መለሱለት። ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁን ብርሃን ሳለላችሁ ተመላለሱ። በጨለማም የሚመላለስ ወዴት እንዲሄድ አያውቅም። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ አላቸው። ይህንን እንግዲህ ሲነግራቸው እኔ የምነግራችሁን ቃል በማስተዋል ተቀበሉ፣ እመኑትም። ብርሃን እኔ ነኝ። ጨለማ እስካሁን የመጣችሁበት ሕይወት ነው። በዛው ከቀጠላችሁ ደግሞ ያው ጨለማ ሕይወት ውስጥ ነው የምትሆኑት። ብርሃንን አታዩአትም። ብርሃን እኔ ነኝ። እኔም ብታደምጡ ማድመጥም ነው ከቃሉ መስማትም ነው። እንደገና ከዛ ከሰማችሁ በኋላ እኔን ብታምኑ በብርሃን ትመላለሳላችሁ፣ ብርሃን ትሆናላችሁ አላቸው። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? አያችሁ፣ ይሄ ነው ዛሬ እኛም የገጠመን ችግር ይሄ ነው ወገኖቼ። ስለ እግዚአብሔር ፍርድ፣ ስለ ቃል ኪዳኑ፣ ስለመጣው እውነት ዛሬ እግዚአብሔር ልኮን ለሕዝቡ ምስክርነታችንን ብንገልጽ፣ የተላክንበትን ጉዳይ ብንናገር፣ ብንጮህ፣ ብንለምን፣ ምን ብንል ማን ይስማን? ልክ ጌታን በሰዓቱ እኮ አልሰማ ነው ያሉት እኮ። ኢሳይያስም ቀድሞ ተናግሮታል። ቀድሞ ቀድሞ ተናግሮታል። በእውነቱ እንደ ኢሳይያስ ስለ ጌታ የገለጸ የለም ከነቢያት። ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም።
አያችሁ፣ በአካል እፊታቸው ቆሞ እየተናገራቸው አይሁዳውያን ሕዝቡ አላመኑም። በዚህ ንግግሩ ሁሉ በአብዛኞቹ ተሰናከሉ። ኢሳይያስ ደግሞ በዓይኖቻችሁ እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና። ማን ነው ይህንን ያደረጋቸው? ያው ዲያብሎስ፣ የጨለማው ገዢ፣ ክፉ መንፈስ። ይሄ ልባቸውን ቀድሞም አውሯል። አሁንም በዛው እንዲጸኑ አረጋቸው። በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ። ልብ በሉ፣ ማስተዋልና ማየት አብረው የሚሄዱ ናቸው። እንዳይመለሱም እንዳይጸጸቱ ወደ እውነት ወደ ብርሃኑ እንዳይመጡ ነው የጋረዳቸው። እኔም እንዳልፈውሳቸው ዓይኖቻቸውንም አሳወረ ነው ያለው። ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው። ክብሩን ስለ አየ ኢሳይያስ ይህንን አለ። አያችሁ፣ ነቢዩ ኢሳይያስ ገና ጌታ እዚህ ሳይመጣ ገና ምንም ነገር ሳይፈጸም የኖረው ዘመን ከክርስቶስ ልደት በፊት ነውና ታላቅ ነቢይም ነበርና እግዚአብሔር ብዙ ምስጢራትን ገልጾለታል። ስለ ጌታ መወለድ፣ መጸነስ፣ ወደዚህ ዓለም መጥቶ ስለሚገጥመው መከራ፣ ስቃይ ሁሉ ታላቁን ቃል የተናገረ ይሄው ነቢይ ነው። ወገኖች፣ ይህን ታላቅ ነቢይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራና ስቃይ ስለሚፈጸመው ሰቆቃውና መከራው የተናገረውን ቃል ሙሉን አንድ ምዕራፍ በዚህ ቦታ ላይ እንድታስተውሉት አነብላችኋለሁ። መጽሐፈ ትንቢተ ኢሳይያስ ምዕራፍ 53 ላይ እንዲህ ነው የተናገረው። ይህን ተናግሮ ነቢዩ ካለፈ ከብዙ ሺህ ዓመት በኋላ ነው። እንግዲህ ከክርስቶስ ልደት በፊት ቀደም ብሎ የኖረ ሰው ነው። ጌታ ከመወለዱ በፊት ማለት ነው። እግዚአብሔር ግን ምስጢራትን ሁሉ ለዚህ ለባሪያው ገልጿል። በዘመኑ ስለ ጌታ ይሄንን ተናገረ። ምዕራፍ 53 እንዲህ ይለናል ትንቢተ ኢሳይያስ፣ የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? አያችሁ፣ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ብዙ ጊዜ አሁን ስዕለ አድህኖ ስታዩ ተውቦ ተኩሎ አሳምረው ነው የሚያሳዩንና እኛም ያንን ተቀብለነው እንገለገልበታለን። የሆነ ሆኖ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ጎስቋላ፣ የተጎዳ፣ ያው ቃሉ ነው የሚነግረን። ሰውም የሚንቀው እንደዚህም ግባ የማይለው ነበር እንደ ቃሉ። ነገር ግን ያንን እንደ አልሆነ ተደርጎ ተስሎ ዛሬ እናያለን። የሚለው ቃሉ ይሄንን ነው። የተናቀ ከሰውም የተጠላ የሕማም ሰው፣ ልብ በሉ፣ ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው። አሁን ብዙ ጊዜ በሽተኛን፣ የከሳን፣ የተጎሳቆለን ሰው እንደምንንቅና ቸል ብለን እንደምናልፈው እኛም ይሄ እንደምናደርግ በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የወፈረ የተዋበ ያማረ እንደዚህ ተደርጎ እንደሚሳለው አይደለም፣ እንደሚሳለው አይደለም ወገኖች። የተናቀ ነው፣ እኛም አላከበርነውም ነው ያለው። እንግዲህ ቀጠለ እንዲህ ሲል በእውነት ደዌያችንን ተቀበለ። አያችሁ፣ የእኛን ኃጢአት፣ የእኛን ደዌ፣ የእኛን በደል ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። አያችሁ፣ ያ ሁሉ ዱላ ሲወርድበት፣ ያ ሁሉ ግርፋት ሲፈጸምበት፣ መከራ ስቅሉን ሲያሳዩት አይሁድ፣ ጸሐፍት፣ ፈሪሳውያን፣ የሮም ወታደሮች ሲጎትቱት መስቀሉን ተሸክሞ ሲሰቃይ፣ ይህ ሁሉ ሲወርድበት እንደተቸገረ እንደተቀሰፈ በፈሪሳውያን በጸሐፍት ዘንድ እግዚአብሔር የቀሰፈው ሰው ተደርጎ ነበር የሚቆጠረው። እርሱ ግን ይላል ስለ መተላለፋችን፣ አያችሁ፣ ስለ ኃጢአታችን፣ ስለ በደላችን፣ ስለ ሰራነው ግፍና በደል ሁሉ፣ እግዚአብሔር ያስቀመጠውን ሕግ ስለ መተላለፋችን ሁሉ ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። አያችሁ፣ ይሄ ነው ነጥቡ። እንግዲህ ሁሉንም የእኛን በደል ማን ላይ ጣለው እግዚአብሔር? እንደ በግ እንዲታረድ በፈረደበት በልጁ በቸሩ መድኃኔዓለም ላይ በአንዱ አካል በሆነው በሦስት አካልነት በሚገለጸው አንዱ አካል በሆነው በወልድ ሁሉ ነገር እንዲያርፍ ተደረገ። እንደ በግ በሸላቶች ፊት እንዲታረድ ተፈረደበት። ቃሉን ያከብር ዘንድ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቃሉን አንዱ ቸሩ መድኃኔዓለም ቃሉን ያከብር ዘንድ አንዱ እግዚአብሔር ቃሉን ያከብር ዘንድ በማ ላይ ሁሉ አረፈ? በመድኃኔዓለም ላይ፣ በወልድ ላይ። በእርሱ ቁስል ነው እኛ የተፈወስነው። እኛ ያመንን፣ እኛ የወደድነው፣ እኛ ያከበርነው በእሱ ቁስል ነው እኛ የተፈወስነው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። አዎ፣ ከዛ በፊት ምን ነበረ? ማን ነው ለሰው ልጅ ኃጢአት ዋጋ ሊከፍል የመጣ? ማንም ማንም። ቃሉን አክብሮ የመጣው ቸሩ መድኃኔዓለም ወልድ ነው። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። አያችሁ፣ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። አያችሁ፣ ቅድም የተነሳንበት ቃል ነው እንግዲህ በተለበሰው ስጋ በተዋሃደው ስጋ ምክንያት ሕመም፣ ስቃይ፣ ሰቆቃ ተሰማው፣ ተጨነቀ ይላል። ይኸውላችሁ ተሰቃየም ይላል። አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ማን አስተዋለ? ሁሉ ነገር ሲፈጸም ያኔ ሲቀጠቀጥ፣ ያኔ ሲሰቃይ ማን አስተዋለ? ወገኖቼ ማን? ሐዋርያት አብሮት የነበሩት ሸሽተው ተበትነው አልጠፉ? ከክፉዎችም ጋር መቃብሩን አደረጉት። አዎ፣ አንዱም በግራ አንዱም በቀኝ አልሰቀሉም። ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። አዎ፣ ፋታይ ዜማ አልመሰከረለትም እንዴ? ምንም ኃጢአት የለበትም፣ ምንም በደል የለበትም። ንጹሕ ሰው ነው፣ ንጹሕ ነው። እኛ ነን ወንጀለኞች፣ አንተም ወንጀለኛ እኔም ወንጀለኛ ነኝ። ይህ ሰው ግን ንጹሕ ነው፣ ምንም በደል የለበትም ብሎ ያ ወንጀለኛው ሰውዬ በስተቀኙ የቆመው ወንጀለኛው ፋታይ ዜማ ምስክርነቱን እኮ ሰጥቷል። ስለ ንጽሕናው መሰከረ። ንጹሕ በግ መሆኑን መሰከረ። እግዚአብሔርም በደዌ ያደቀቀው ዘንድ ፈቀደ።
ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ፣ አያችሁ እንግዲህ ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውንም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። አዎ ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ይሄ ነው ትልቁ ምስጢር ወገኖች። ዛሬ እግዚአብሔር የማረከን፣ እግዚአብሔር መንፈስ ቅዱስ የማረከን፣ እግዚአብሔር አብ የማረከን፣ እግዚአብሔር ወልድ ቸሩ መድኃኔ ዓለም ሞቶ ሞትን ድል አድርጎ የማረከን፣ በእምነት የማረከን ገንዘቦቹ ነን። ከኃያላን ጋር ሲል ከዲያብሎስ መንግስታት ጋር፣ ከዲያብሎስ መንግስት ጋር፣ ከጨለማው ገዢ ጋር ምርኮን ይካፈላል ይላል። እኛ ምርኳችን ወዴት ሆነ? ወደ እሱ። ወደማ? ወደ መድኃኔ ዓለም። ተማረክን፣ ዳንን፣ አመለጥን። ከዲያብሎስ እስራት አመለጥን። ከዘላለም ሞት አመለጥን። ከጨለማው ዓለም አመለጥን። ዳንን፣ ብርሃንን አየን፣ አመንን። በማመናችን በእውነትም በመንፈስም ጸንተን በእግዚአብሔር እጅ ውስጥ አረፍን። አያችሁ፣ ምርኮን ተካፈለ ነው የሚለው። የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ ይሄንን ነው እያልን ያለ ነው። እኛ በእግዚአብሔር ነን። እኛ ከብርሃን ነን። እኛ ከጨለማ አይደለንም። የጨለማው ሕዝብ መብዛቱን አትዩ፣ ብዛቱን ቁጥሩን ሁሉ አትዩ። ግን ምርኮን የተካፈለው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛም በፍቅሩ ማረከን፣ በእውነቱ ማረከን። ለእኛ በከፈለው ዋጋ እኛም አምነንበት ተማረክን። አንዲት እምነት ባቆማት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት በመጽናታችን የልጅነትንም ክብር በ40 ቀንና በ80 ቀን በመቀበላችን ቤተሰቦቻችን በዚህ እምነት ጸንተው እኛም ደግሞ እምነቱን አውርሰውን ተክለውን በማለፋቸው እኛ ዳንን፣ አመለጥን። ዛሬ ደግሞ በልማድ ብቻ ያለንበትን እምነት እግዚአብሔር ሕይወት ዘራበት፣ ሕይወት ዘራበት። ዝም ብለን በልማድ ነበር የምንሄደው። አሁን ደግሞ ሕይወት ዘራበት። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መንፈስ ቅዱስ ሕይወት ዘራበት። ዛሬ ከልባችን እግዚአብሔርን እናመልካለን፣ በፊቱም እንመላለሳለን፣ ትእዛዙን እንሰማለን። በእምነት መጓዝ ምን እንደሆነ ተረድተን ምስጢራቱን ሁሉ አውቀን በውስጣችን በፍቅሩ የሚነደውን እውነተኛ ፍቅር ይኸው ይገለጻል። እንለምነዋለን፣ ይሰማናል። እንጠይቀዋለን፣ ይመልስልናል። የምንሻውን ሁሉ ያደርግልናል። እውነቱን ሁሉ ይገልጽልናል። ምስጢራቱን ሁሉ ያስረዳናል። በብርሃን ውስጥ እንድንሆን አድርጎናል። ብርሃንን ስላየን ዛሬ በፍቅሩ እየነደድን እንጓዛለን። ልማድን ጥለናል። የቤተ ክርስቲያን በር ቢዘጋብን፣ ቢያሳድዱን፣ ቢያጨልሙት መንገዱን እግዚአብሔር ይመስገን አባቶቻችን መላና ዘዴን አስቀምጠውልን በማለፋቸው በጽዋ እየተሰባሰብን በስዕል አድህኖ በገድላቱ በቃሉ እየተጽናናን አባቶቻችን ያስቀመጡልንን የጸሎት ሥርዓት የአምልኮ ሥርዓት ሁሉ እኛም በዚሁ እየፈጸምነው እግዚአብሔር በዚህ ሁሉ እየተናገረ እያጽናና መልስ እየሰጠ የቀደመውን ሕይወት ሁሉ ወደዚህ ጥቂቶች ወደ ተሰባሰቡባት ወደ ጎጆይቱ እየመጣ እያጽናና ይሄዳል እግዚአብሔር። አያችሁ፣ እውነትን ስንከተል መንገዱን ስናውቅ የሚሆነው ይሄ ነው። እኛ በብርሃን ነው የምንጓዘው ስንል ይሄ ነው። የጨለማ ሰዎች፣ በጨለማ የሚደናበሩ ሰዎች፣ ጸሐፍት ፋሪሳውያን የቃኟቸው ሰዎች፣ ዲያብሎስ ያሰራቸው ሰዎች ብዙ ናቸው። አለቃ ምንዝሩ ብዙ ነው።
ግን ሁሉም ጨለማ ውስጥ ነው። ብትነግሩት አይሰማ፣ ብትመክሩት አይለማ። በቃ እና ኢሳይያስ ይሄንን ነው ያለን። እንግዲህ ልብ በሉ፣ ገና ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይመጣ ለዚህ ሁሉ ሳይበቃ ነቢዩ ገና አስቀድሞ ነው ይሄንን ያየው፣ ተስፋውን ያየው። በዚያን ጊዜ ምንም ነገር የተከናወነ የለ፣ ምንም የሚፈጸም ነገር የለ። ይሄን ተረድቶ ነው እንግዲህ ኢሳይያስ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው። እና ይህ እንግዲህ ቃሉ የሚነግረን ይሄንን ነው ወገኖቼ። ተመልሰን እስቲ ወደ ዮሐንስ ወንጌል እንምጣና ወደዛ የወሰደን ቃል ነው ኢሳይያስ የተናገረውን ለማንሳት ብለን ነው ይሄንን ቃል እንድናየው የፈለኩት። አያችሁ፣ ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም አለ። እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና። ስለዚህ ማመን አቃታቸው ክብሩን ስላየ። አያችሁ፣ ክብሩን ያኔ አይቷል ኢሳይያስ፣ ሚስጥሩን ሁሉ አይቷል። እንደሚሰቀል፣ እንደሚቀጠቀጥ፣ ለኛ ሲል እንደሚታመም፣ እንደሚደቅ፣ የሁሉ እንደሚሆን አይቷል። ኢሳይያስ ይህን አለ፣ ስለ እርሱም ተናገረ። ከዚህ ጋር ካለቆቹ ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኵራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። ይህም አሁን የምትሰሙት ነው። አሁን ኢትዮጵያ የዓለም ብርሃን ሲነገር እውነት መሆኑን ይረዳሉ። ይገርማችሁ ብዙዎች ይረዳሉ። አልፎ አልፎ በፊት ለፊት ወጥተው ግን ለመናገር አይደፍሩም። እውነቱን ተረድተውታል። የሚሆነውንም ያያሉ። እንደ መልእክቱም አንዳንድ ነገሮች ሁሉ ሲፈጸሙ ያያሉ፣ ይረዳሉ። ግን አይናገሩም። አፋቸውን ዘግተው ዝም ነው። ለምን? ከምኩራብ እንዳያስወጧቸው፣ ከቤተ ክርስቲያን እንዳያበሯቸው፣ እንጀራ እንዳያጡ። አያችሁ፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። ይሄ ነው እንግዲህ ትልቁ ችግር፣ ይሄ ነው። እምነት ዋጋ ያስከፍላል ስንል ይሄንን ነው። ኢየሱስም ጮኸ እንዲህም አለ ይላል፣ በእኔ የሚያምን በላከኝ ማመኑ ነው። ይሄ ነው እንግዲህ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያይ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። አያችሁ እንግዲህ ይሄ ነው። እስካሁንም የምንናገረው ይሄንን ነው። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። የመጣው ለማዳን ነው። ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። አያችሁ፣ እኔ አይደለሁም። የሚጥለኝ ቃሌንም የማይቀበል እርሱ የሚፈርድበት አለው። ቃሉ ነው የሚፈርድበት። ያን የተናገረው ቃል ነው የሚፈርድበት። እኔ የተናገርሁት ቃል እርሱ በመጨረሻ ቀን ይፈርድበታል። አለቀ። ይህ ነው ወገኖች፣ ዛሬ የምንማረው፣ ትላንትም የተማርነው፣ ወደፊትም የምንማረው ቃሉ ነው ፍርዱን የሚሰጠው። እኔ ከራሴ አልተናገርሁምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። አያችሁ፣ አብ ወልድ መንፈስ ቅዱስ ሐሳባቸው አንድ ነው። በአንድ ሐሳብ ነው የሚስማሙት። ይሄ ሆነ። ያቺ ትእዛዝ ማን ይዟት መጣ? ወልድ ቸሩ መድኃኔዓለም። ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረውን አብ እንደ ነገረኝ እንዲሁ እናገራለሁ። አያችሁ፣ አንድነቱን፣ ሶስትነቱን በእያንዳንዱ ቃል ውስጥ የምትረዱት ይህንን ነው። እግዚአብሔር የሚመሰክርልን እውነት ይህንን ነው። ወደ ምዕራፍ 13 እንሻገር። ምዕራፍ 13 የዮሐንስ ወንጌል ምዕራፍ 13 እንዲህ ይላል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት፣ ልብ በሉ፣ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። አሜን። የወደዳቸውን እስከ መጨረሻ ወደዳቸው። ወገኖቼ መድኃኒታችን ኢየሱስ ክርስቶስ ካመንነው በኋላ ከወደድነው በኋላ እስከ መጨረሻው ነው የሚወደን። አይጥለንም። ደክመን ብንወድቅ ዝም አይለንም። ያጽናናናል፣ ያነሳናል። እጅግ ስለሚወደን እስከ መጨረሻው ነው የወደደን። ሕይወትን እስክንወርስ ድረስ እስከ መጨረሻው ነው እግዚአብሔር የወደደን። ይህን ቃል ስናገር ወገኖቼ ልቤን ይነካኛል። እስከ መጨረሻ ወደደን እግዚአብሔር። በዚህ ሁሉ ወጀብ ማዕበል ሁሉ ሲያሳድደን፣ ሁሉ ሲጠላን፣ ሁሉ ሲነቅፈን፣ ሁሉ ሲያባርረን፣ ለክፉ ሁሉ ሁሌ እንደሮጦብን እንደደከመብን ሲኖር እሱ ግን እስከ መጨረሻ ወዶን ከኛ ጋር ነው። አጽንቶን አቁሞናል። መንግስቱን እስኪያወርሰን ድረስ እንደገባው ቃል ሁሉ እስከሚፈጽመው ድረስ ከኛ አይለይም። ስሙ ይከበር ይመስገን፣ ስሙ ይባረክ። የእግዚአብሔር አብ ስም ይክበር፣ የእግዚአብሔር ወልድ ስም ይክበር፣ የእግዚአብሔር መንፈስ ቅዱስ ስም ይክበር። ከዘላለም እስከ ዘላለም እስከ መጨረሻ የወደደን እግዚአብሔር ስሙ ይባረክ። ሁላችሁንም ኢትዮጵያ የዓለም ብርሃን ቤተሰቦች ወገኖቼ፣ ቅን የዋህ ትሑት ሕዝቦች ሁሉ እስከ መጨረሻው ነው የወደዳችሁ እግዚአብሔር። እግዚአብሔር ወረትን አያውቅም። ወደደ ወደደ ነው። የወደዳቸውን የመረጣቸውን ያጸደቃቸውን ሁሉ እስከ መጨረሻው ነው የሚወዳቸው። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን እጅ በአስቆሮቱ በይሁዳ ልብ አልፎ እንዲሰጠው አሳብ ከገባ በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብሁህ ከእኔ ጋር ዕድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። አያችሁ፣ ድነሃል እኮ እኔን ካመንክ ሰዓት ጀምሮ እኮ አንተ ድነሃል። ምን መታጠብ ሰውነትህ፣ ራስህ፣ እጅ ምን ያስፈልግሃል? አንተ እኮ ነፃ ወጥተሃል። ኃጢአትን በደልህን ሁሉ እኔ ተሸክሜልሃለሁ፣ ድነሃል። እኔ እግርህን የማጥበው ስለ ትሕትና ለማስተማር ነው። ኋላ ታስተውለዋለህ እኮ ነው ያለው። አያችሁ ወገኖች፣ ብዙዎች ዝቅ ብላችሁ መታየትን በወንድሞችና በእህቶች ፊት ዝቅ ብሎ በትሕትና ዝቅ ማለትን የማታስተውሉ ሰዎች አላችሁ። የሰማይና የምድሩ ፈጣሪ ቸሩ መድኃኔዓለም ሁሉን ያስገኘ አምላክ፣ እኛን የፈጠረ አምላክ በእጁ የተሠራውን የሰው ልጅ እግር ሊያጥብ ዝቅ የሚለው ምን ለማስተማር ነው ወገኖች? ትሕትናን አይደለም? አዎ ትሕትና። ራስን ዝቅ አድርግ ከፍ ከፍ እንድትል። በሰው ፊት ለመታየት እንደ ጸሐፍት ፈሪሳውያን ክብርን አትውደዱት። ክብርን መውደድ፣ ስልጣንን መውደድ፣ ገንዘብን መውደድ ወደ ጥፋት ነው የሚሰደው። ይሄ የዲያብሎስ ሕግ ነው። ዲያብሎስ ከፍ ከፍ ማድረግን፣ ገንዘብ መውደድን፣ ስልጣን መውደድን በሰው ፊት በፍጹም ዝቅታን አይወድም። በትሕትና ዝቅ ማለት የማይደረግ ነገር ነው። ክብሩ የተነካ ነው የሚመስለው። በእግዚአብሔር ቤት ግን ራስን ዝቅ ማድረግ የክብር መነሻ ነው። ደግሜ እላችኋለሁ፣ በሰው ፊት ራስን ዝቅ ዝቅ ማድረግ፣ በትሕትና መመላለስ፣ ዝቅታውን ስፍራ መምረጥ፣ እነዚህ ሁሉ የትሕትና ምልክቶች ናቸው። የክብር መነሻ ምልክቶች ናቸው። በእግዚአብሔር ፊት የከበረች ታላቋ ክብር በኋላ የምትመጣዋ ሁሉ የምትመነጨው ከትሕትና ነው። ትሕትናን የለበሰ ሰው ለመክበሩ ጥርጥር አይግባችሁ። በእውነተኛ መክበር ትሕትናን በአቀፈ መልኩ የሚከብር ቢያጠፋ ቢበድል፣ ወገኖቼ ዳዊት ንጉሥ ዳዊት በደለ፣ እግዚአብሔርን አሳዘነ። የኦርዮንን ሚስት ደፍሮ ልጅ ተወለደ። ኦርዮንን አስገደለ። የተወለደው ልጅ ደግሞ በኃጢአት የተገኘ ነውና እግዚአብሔር ሊቀስፈው ታመመ። ከክብሩ ወርዶ ዳዊት ከክብሩ ወርዶ፣ እንግዲህ ልብ በሉ፣ ንጉሥ ነው፣ የተከበረ ነው፣ በእስራኤል ፊት ሁሉ እጅግ የከበረ ነው፣ ነቢይም ነው፣ ሁሉን ያውቃል። ያን ጥፋት ሰራ። እግዚአብሔር ተቆጣው። እግዚአብሔር ሲቆጣ ምንድን ነው ያደረገው? ከመጀመሪያው ቅጣት ከልጁ ነው የጀመረው። ያን ፍሬ አልባርክም አለ እግዚአብሔር። ስለዚህ ታመመ ያ ልጅ። ቢድንልኝ ብሎ አመድ ላይ ወድቆ ነስንሶ ክብሩን ሁሉ አውልቆ ዙፋኑን ጥሎ አመድ በመሬት ላይ ነስንሶ አመድ ላይ ነው የተኛው። አለቀሰ፣ ጮኸ፣ ማረው እባክህ፣ እኔ ነኝ ጥፋተኛ፣ እኔ ነኝ በደለኛ፣ ልጁ ምንም አያውቅም፣ ማረው ብሎ ለመነ። እግዚአብሔር ግን አልማረም፣ ቀሰፈ። ይህ ብዙ ጊዜ አይታችሁ እንደሆነ እግዚአብሔር ዳዊትን እንደቀጣው ሁሉ እንደዚሁ ደግሞ መልሶ ያከብረዋል። እንደ ልቤ የሚሆንልኝን የእሴይን ልጅ አገኘው ነው ያለው። ዳዊት ንግሰቱ፣ ክብሩ፣ ታላቅነቱ፣ በሕዝብ ፊት ያለው ከበሬታ፣ ያ ሁሉ ወርቁ፣ ንብረቱ፣ ምኑ አደለም። እግዚአብሔር ሲቀየም ቶሎ ነው የወደቀው። ራሱን ዝቅ ነው ያደረገው። አሁንም እኛ በየትኛውም ስፍራ እንሁን፣ በየትኛውም ሁኔታ ውስጥ እንሁን፣ ትሕትናን ካላወቅን ማስተዋል የለንም ማለት ነው። ትሑት ከሆንን ግን ራሳችንን ዝቅ ስናደርግ፣ ሌሎችን ልናከብር እኛ ዝቅ ስንል፣ እግዚአብሔር ግን እኛን መልሶ ያከብረናል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ለማስተማር ነው እግሩን ወደ ማጠብ ሄደው። እናንተም ንጹሕ ናችሁ አለ። ነገር ግን ሁላችሁ አይደላችሁም አለው። አያችሁ እንግዲህ ሁላችሁም ንጹሕ ናችሁ እዚህ ውስጥ ያላችሁት 12ታችሁም፣ ነገር ግን ሁላችሁም አይደላችሁም። አንድ አለ አሳልፎ የሚሰጠውን ያውቅ ነበርና፣ ስለዚህ ሁላችሁ ንጹሕ አይደላችሁም አለ። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። አያችሁ፣ ይህ ክብር ለማን ነው? ጌትነት ለማን ነው? መምህር መባል ለማን ነው? አባት መባል ለማን ነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ይህም በማለታችሁ መልካም ትላላችሁ ነው ያለው።
እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በራሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረጉ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። አያችሁ፣ ብዙ ጊዜ ይህ ስርዓት በዚህ አብይን ጾም ልንጨርስ ስንል በሕማማት ውስጥ ይከናወናል። ይሄ ነገር አይታችሁ እንደሆነ ጳጳሳት፣ ታላላቅ ካህናቶች ይህንን ሲፈጽሙት እርስ በርስ እግሮቻቸውን ሲተጣጠቡ ታያላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አድርጉት ሲል ይህም ብቻ እንደ ሥርዓት ፈጽሙት አይደለም ያለው። ለእናንተ እንዳደረጉ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ ነው። ምሳሌ ነው ያደረገላችሁ። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህም ብታውቁ ብታደርጉትም ብፁዓን ናችሁ ነው ያለው። እኔ ስለ ሁላችሁ አልናገርም፣ እኔ የመረጥኋቸውን አውቃለሁ ነው የሚለው። ትሁት ሁኑ ነው መልእክቱ። ሁልጊዜ ትሁት ሁኑ ነው እንጂ አንድ ቀን ያቺ በዓል ስትጠጋና ሰዓቱ ሲደርስ ስርዓቱን ለመፈጸም ብቻ መሰለፍ አይደለም። ሁልጊዜ ትሁት ሁን። ምንም ትልቅ ብትሆን፣ መምህርም ብትሆን፣ ምንም ብትሆን፣ ምንም ብትሆን፣ ቀዳማዊ እረኛም ብትሆን በወንድሞችህ በእህቶችህ ፊት ራስን ዝቅ አድርገህ ለሌሎች ትሁት ሆነህ የሚፈለገውን አገልግሎት ሁሉ አድርግ፣ ፈጽም። ይሄ ነው ዋናው። ራስን ዝቅ አድርግ። ክብርህ ይነካል፣ ስፍራ ይደፈራል። እንዴት ተደርጎ ይሄ የለበስኩት ካባ እንዴት መሬት ላይ ይንካ? እንዴት እኔ እሱን ከፍ አድርጌ እኔ እንዴት ዝቅ እላለሁ? ይሄ ሁሉ አይምራችን ውስጥ ካለ ከእግዚአብሔር ጋር በጠብ ውስጥ ነን ማለት ነው። ትህትና የለንም ማለት ነው። ልጆቻችንን፣ የመንፈስ ልጆቻችንን በምንነጋገርበት ጊዜ በትህትና ቀርበን ልናስተምራቸው፣ ችግራቸውን ልንሰማላቸው፣ ሁሉን ልናደምጥላቸው ይገባል። የእኛ ክብር እነሱን የሚያሳፍር፣ የእኛ ከፍ ከፍ ማለት እነሱን የሚያስጨንቅ፣ የሚያስጠብብ፣ ከሐሳባቸው መግለጽ እንዲቆጠቡ የሚያደርግ መሆን የለበትም። ትህትና ያ ነው። እንግዲህ ብፁዓን ናችሁ ይህን ካደረጋችሁ ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለ ሁላችሁ አልናገርም፣ እኔ የመረጥኋቸውን አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። ይሄ ስለ ይሁዳ ነው የሚነገረው። በሆነ ጊዜ እኔ እንደሆኑ ታምኑ ዘንድ ከአሁን ጀምሬ አስቀድሞ ሳይሆን እነግራችኋለሁ። ይሄ ሁሉ ሳይፈጸም ነው እየነገራቸው ያለው ወገኖቼ። እውነት እውነት እላችኋለሁ ማናቸውን የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ይላል። ይሄ ነው እንግዲህ ዋናው ነጥብ ይሄ ነው። እኛ ዛሬ ስለ እውነት ስንናገር፣ እኛ ዛሬ ስለ እውነት ስናስተምር ያንን እውነት የሚቀበለው የላከንን ይቀበላል። ማንን? ቸሩ መድኃኔዓለምን ይቀበላል፣ ድንግልን ይቀበላል፣ የአብርሃሙ ሥላሴን ትእዛዝ ይቀበላል፣ ምክሩን ይቀበላል ማለት ነው። ኢየሱስ ይህንን ብሎ በመንፈሱ ታወከ፣ መሰከረም። እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ። እንግዲህ ያው የሚፈጽመውን ወንጀል ስለሚያውቀው፣ የይሁዳን ሥራ ስለሚያውቀው መንፈሱ ታወከበት። ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ኢየሱስም ይወደው የነበረ፣ አያችሁ፣ ኢየሱስም ይወደው የነበረ ከ12ቱ ሐዋርያት አንዱን እጅግ አብዝቶ ይወደው ነበር። ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ። ስለዚህ ስምዖን ጴጥሮስ እርሱን ጠቅሶ ስለማን እንደተናገረ ንገረን አለው። እርሱም በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለው። ኢየሱስም እኔ ቁራሽ አጥቅሼ የምሰጠው እርሱ ነው ብሎ መለሰለት። አያችሁ፣ እግዚአብሔር በደረቱ የሚያስጠጋን የልብ ወዳጅ የሚያደርገን ስንሆን ምስጢር ሁሉ ለእኛ ድብቅ አይደለም። አያችሁ፣ እግዚአብሔር አብዝቶ የሚወደን እንድንሆን እኛም አብዝተን ልንታመንበት ይገባናል። እኛም አብዝተን ልንታዘዘው ይገባናል። ሕይወትን እኮ በነጻ ሰጠን፣ ጠበቀን፣ አበላን፣ አጠጣን፣ ፈጠረን፣ አሳደገን። የመንግስቱ ወራሾች እንድንሆን በስስት ጠበቀን፣ በፍቅሩ ከለለን። ሁሌ ዓይኑን እኛ ላይ አድርጎ እኛን ይመለከታል፣ ይጠብቀናል። በሱ ፍቅር ልክ እኛ ተጠግተነዋል። እኛ ወደ እሱ ተጠግተናል። እውነት ወደ ደረቱ ተጠግተናል። ወደ ፍቅሩ እጅግ ወደ እቅፉ ገብተናል፣ አርገናል። ወገኖች ስርዓት ነው መመላለስ ብቻ፣ ልማድ ብቻ ሕይወት እኮ አይደለም ወገኖች። ለምንድን ነው ከ12ቱ መሃል ሐዋርያው ዮሐንስን እንደዚህ ከልቡ የወደደው? ሐዋርያው ዮሐንስ ተናጋሪ አልነበረም። በቃል ውስጥ እንደተረዳ ነው ዝምታን የሚወድ ነበር። ፍቅሩ በልቡ ነበር። እንደ እሳት የሚንተከተክ ፍቅር ነበረው ለጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታ እኮ ሲሰቀል እናቱን ሁሉ አደራ የሰጠው ለሱ ነው። እነሆ እናትህ ነው ያለው። የሚወደድ የሚባረክ በእግዚአብሔር ፍቅር ውስጥ ደረቱ ላይ የተጠጋ የተጣበቀ ሰው ለትልቅ ኃላፊነት ሁሉ የሚመደብ ያ ሰው ነው። እግዚአብሔር ያንን ሰው ነው ለክብር የሚያደርገው፣ የክብር ዕቃዬ ብሎ ከፍ የሚያደርገው። ሁላችሁም ይህንን መንገድ ከተከተላችሁ እግዚአብሔር እናንተን ያከብራል። በፍቅሩ ወደ እሱ በጣም ስትጠጉ እንደምትወዱት እጅግ እንደምትወዱት ወደ እሱ ስትጠጉ ምንም ነገር የማይከለክላችሁ መሆናችሁን አውቃችሁ ውለታውን ተረድታችሁ ያደረገላችሁን ሁሉ አውቃችሁ የከፈለውን ዋጋ ሁሉ ተረድታችሁ በፍቅር ወደ እሱ ቅረቡ። በእሱ አትደራደሩ። በእምነታችሁ አትደራደሩ። በምንም ጉዳይ በእምነታችሁ አትደራደሩ። ያኔ ለእሱ ያላችሁ ጥልቅ ፍቅር ምን እንደሆነ ልባችሁ ውስጥ ምን ያህል እንደሰረጸ እግዚአብሔር ለክቶ ያውቀዋል። መድኃኔዓለም ያውቃችኋል። ይህንን ነው የሚነግረን ይሄ ቃል። አያችሁ፣ ዮሐንስ ተጠጋ፣ ሚስጥሩን አወቀ። እኔ ቁራሽ አጥቅሼ የምሰጠው እርሱ ነው ብሎ መለሰለት። ቁራሽም አጥቅሶ ለአስቆሮቱ ለስምዖን ልጅ ለይሁዳ ሰጠው። ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት። በቃ እንግዲህ ኢየሱስ የምታደርገውን ቶሎ ብለህ አድርግ አለው። አያችሁ፣ ቶሎ ብለህ አድርግ አለው። በቃ ገባ፣ ያ ርኩስ መንፈስ ገባ፣ ስራውን ሊፈጽም ተነሳ። በቃ ነገር ግን ከተቀመጡት ስለምን ይህንን እንዳለው ማንም አላወቀም ከዮሐንስ በስተቀር ሌሎቹ አላስተዋሉ። ይሁዳ ከረጢቱን የያዘ ስለሆነ ኢየሱስ ለበዓሉ የሚያስፈልገንን ግዛ ወይም ለድሆች ምጽዋት እንዲሰጥ ያለው ለእያንዳንዱ መስሏቸው ነበርና በቃ የምታደርገውን አድርግ ሲባል ትእዛዝ ሲሰጠው እሱን አሳልፎ ሊሰጥ በብር ሊሸጥ እንደሚሄድ አላወቀም። ሌላው ሐዋርያት ይቺ ምስጢር ያወቀው ዮሐንስ ነው። ሌሎቹ ምን መሰላቸው? ሂድ ለድሆች መጽውት፣ ከዛው ከከረጢት ውስጥ አውጣና ለበዓል የሚያስፈልግንን ግዛ እንዲህ ያለው ነው የመሰላቸው። እርሱም ቁራሹን ከተቀበለ በኋላ ወዲያው ወጣ። ሌሊትም ነበረ። ይህ ሲከናወን ማታ ነው፣ ሌሊትም ነበረ። ሄደ በጨለማ። ከወጣም በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ። በቃ ያው ሂደቱ ተጀመረ። በቃ ጌታን አሳልፎ የመስጠት ሂደት ተጀመረ። እግዚአብሔርም ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ። ትፈልጉኛላችሁ፣ ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኋችሁ አሁን ለእናንተ ደግሞ እላችኋለሁ፣ እርስ በራሳችሁ ትዋደዱ ዘንድ እንደ ወደድኋችሁ እናንተ ደግሞ እርስ በራሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በራሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ። ይህን ቃል ልብ ብላችሁ አድምጡ ወገኖቼ። እርስ በራሳችሁ ትዋደዱ ዘንድ አዲስ ትእዛዝ ነው ያለው። ፍቅር ቢኖራችሁ ነው ያለው። የእኔ እውነተኛ ደቀ መዝሙሮች ያኔ ናችሁ። ትጉሃን መማክርቶች፣ በተለይ እናንተ የእግዚአብሔር አገልጋይ ሆናችሁ ሳታስቡት እግዚአብሔር በዚህ ሁሉ ሕዝብ መሃል እናንተን መረጠ። የትጉሃን መማክርት አባላት ተሳታፊ አደረጋችሁ። እርስ በራሳችሁ መዋደድ በእናንተ ውስጥ ፍቅር ብቻ ሲነግስ ሌላው ምን ያያል? በእናንተ ፍቅር ይማረካል። እናንተ ምን እያደረጋችሁ ነው? ክርስቶስን መድኃኔ ዓለምን የአብርሃሙ ሥላሴን ፍቅር ምን እንደሆነ በእናንተ ሕይወት ውስጥ እየገለጻችሁ ለሕዝቡ ብርሃን ሆናችሁ እያበራችሁ ነው። ያ ነው ትክክለኛ ደቀ መዛሙርቴ ነው ተብሎ እንድትጠሩ የሚያደርጋችሁ። ያን ካላደረጋችሁ እርስ በርስ የምትናቆሩ፣ አንዱ አንዱን የሚተች፣ አንዱ አንዱን የሚነቅፍ፣ የሚያማ፣ ሐሰትን የሚመሰክር፣ የሚያታልል፣ የሚያጭበረብር፣ በቃ የአሕዛብ የሚሰሩትን ስራ የምትሰሩ ከሆነ፣ የምትናቆሩ ከሆነ ከሌላው ዓለም ከሚኮለኩለው ማህበር ስብስብ በምንድን ነው የምንለየው? የሌላው ጨለማ የሚሰራውን ስራ እኛ ጋር አምጥተን በጨለማ የምንሰራው ከሆነ፣ ያንን የጨለማ ስራ እዚህ አምጥተን የምንሰራ ከሆነ እኛ ማነን? እኛም ያው በደለኞች ነን። የእግዚአብሔር ደቀ መዛሙርት ልንባል አንችልም። ስለዚህ መማክርት የሆናችሁ ወገኖቼ የተሰጣችሁን ኃላፊነት ልብ ብላችሁ አስተውሉ። ከፍቅራችሁ የማይሄድ ቢኖር፣ በፍቅራችሁ ላይ ሕጸጽ የሚፈጥር፣ እርስ በርስ ጥርጥርን የሚዘራ፣ ሐሜትን የሚያደርግ እንዲህ እንዲህ አይነት ሰው የፍቅር ሕይወታችሁን የሚቦረቡር ስራ የሚሰራ፣ የሚሸረሽር፣ እንደ ምስጥ የሚበላ ስራን የሚሰራ፣ የዲያብሎስን ክፋት ወደ መሃላችሁ የሚያመጣ ሰው ውቀሱት፣ ምከሩት፣ ገስጹት። የማይሰማ፣ የማይለማ፣ የማያዳምጥ ከሆነ ደግሞ ለዩት ከመሃላችሁ፣ ወይም ደግሞ ከመማክርትነት ዝቅ አድርጋችሁ እዛው በደረሰበት ይመላለስ። ሐዋርያው ጳውሎስ አንድ ትልቅ ትምህርት የነገረን ቢኖር ሰው በደረሰበት ነው መመላለስ የሚገባው፣ በእምነት የደረሰበት ደረጃ ድረስ በሚያውቀው ልክ ይመላለስ። ይሄ ግን ኃላፊነት ቦታ ላይ በሚሆን ጊዜ አንድ ሰው ኃላፊነቱ የሚጠይቀውን ነገር መፈጸም አለበት። የማይችል ከሆነ ደግሞ ለሚችለው ለተራ ለሌላው ደግሞ መልቀቅ አለበት። ለምን? እሱ ያልደረሰበት የእምነት ደረጃ ከሆነ ቀስ ብሎ እየተማረ ስህተቱን እያረመ እያስተዋለ ወደፊት ይደርስበታል። በደረሰበት ይመላለስ የሚባለው ለዚህ ነው። ስለዚህ ትጉሃን መማክርት ስትሰበሰቡ ቤተ ክርስቲያን ናችሁ። ልብ በሉ። ስትሰበሰቡ በአንድ ልብ በአንድ ሐሳብ ሆናችሁ በእግዚአብሔር ፊት ስትቆሙ፣ በጽዋው ፊት ስትቆሙ እንደ አንድ ቤተ ክርስቲያን ሕዝብ ነው የምትታዩት። ልብ ብላችሁ እወቁ። ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። በፍቅራችሁ መሃል እገኛለሁ፣ በምክራችሁ እገኛለሁ፣ በመዋደዳችሁ መሃል እገኛለሁ፣ በጎ በምትሰሩ ሥራ ሁሉ ላይ እገኛለሁ። እኔን በመዘከር የኔን አገልጋዮች፣ የኔን እናት ድንግልን፣ ሌሎችንም ቅዱሳን ያከበርኳቸውን ሁሉ ስትዘክሩ፣ ስታከብሩ፣ ስማቸውን ስትጠሩ፣ በጎ ነገር ስታደርጉ፣ ስትማሩ፣ በፍቅር ስትጠራሩ፣ ስትገባበዙም ጭምር ስትበሉም ስትጠጡም ጭምር እኔ በመሃላችሁ ነኝ ነው የሚለው። ታዲያ እግዚአብሔር በመሃላችን ከሆነ ማን እንዲመጣልን እንፈልጋለን? ምንለምነው ምንጮኸው በመሃላችን ተገኝ ብለን አይደለም እንዴ? አለሁ እኔ በመሃላችሁ ነኝ። ያው ጌታ፣ ያው እግዚአብሔር፣ ያው ሥላሴ፣ ያው መድኃኔዓለም፣ ያው እቺው ድንግል ነው በቤተ ክርስቲያን በሕንጻ ውስጥ ሕዝብ በተሰበሰበበትም የሚገኙት። ያው እግዚአብሔር መንፈስ ቅዱስ ነው እዛም የሚገኘው። እዚህም ሶስት ናችሁ ሁለት ናችሁና ተንቃችሁ ትቀራላችሁ አላለም እግዚአብሔር። በመሃላችሁ እገኛለሁ፣ እባርካችኋለሁ፣ እሰማችኋለሁ፣ እመልሳለሁ፣ አዳምጣችኋለሁ፣ አስተምራችኋለሁ፣ ወቅሳችኋለሁ፣ ገስጻችኋለሁ፣ ወደ እውነተኛው መንገድ ሁሉ እመራችኋለሁ። ስለዚህ ደቀ መዛሙርቴ እንድትሆኑ እርስ በራሳችሁ ተዋደዱ፣ ፍቅር ፍቅር ይኑራችሁ፣ በፍቅር ጽኑ። እኔም እምላችሁ ይህንን ነው። ስምዖን ጴጥሮስም አለ፣ እንግዲህ ወደ ቃሉ ስንመለስ፣ ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ይሄ እውነት ነው ወገኖቼ። እኔ ወደምሄድበት አትከተለኝም ያለው ልክ እሱ ሲያዝ ተበተኑ ሐዋርያት በሙሉ ወደየአቅጣጫቸው ነው የሄዱት። ተይዞ እየተገረፈ እየተቀጠቀጠ ሲሄድ ሁሉ ሸሹ። አትከተለኝም፣ በኋላ ግን ትከተለኛለህ ያለው በኋላ በጸጸት ተመለሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ድል ካደረገ በኋላ ተመለሰ። ሞትን ካሸነፈ በኋላ ከያሉበት ከዓሣ ማጥመዳቸው ሸሽተው ከሄዱበት፣ አሁን ብዙ ጊዜ አንዳንድ ክርስቲያኖች ደክመው ይወድቁና መልሶ ጌታ ልባቸውን ሲነካቸው እንደገና በንስሐ ይመለሳሉ። እና ይሄንን ነው የሚመክረን። አንዳንዴ ከምንሸከመው በላይ የሆነ መከራ ሲመጣብን እንበተናለን። ምንም አይደለም፣ እንደ አቅማችን ልክ ነው የምንጓዘው። አንዳንዱ ጸንቶ ይቆማል እንደ ዮሐንስ። ዮሐንስ ብቻ ነው ያልተለየው ወገኖቼ፣ እስከ መጨረሻ ያልተለየው ዮሐንስ ሐዋርያው ብቻ ነው። የሚስጥር ባለቤትም ያደረገው ይህንን ሐዋርያ ነው ወገኖቼ። ራእይ ዮሐንስን አይታችሁ እንደሆነ ሚስጥር የተሞላ ነው። ዓለም ፍጻሜዋን ክንዋኔዋን ሁሉ ነው እግዚአብሔር ሚስጥር አድርጎ የገለጸለት ለዚህ ለሚወደው ሐዋርያ። ይህንን ነው የሚከላከለው የዘንድሮ ዲያብሎስ፣ የዘንድሮ ፈላስፎች፣ አዋቂዎች ሁሉ ይሄ ራእይ የለም ዝም ብሎ የተነገረ ነው እያሉ ግራ ገብቷቸው እሱን ሲከላከሉ ነው የምትሰሙት። የሚስጥርን ቋት ከፍቶ ያሰማው ለማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ይወደው ከልቡ ይወደው ለነበረው ለሐዋርያው ዮሐንስ ነው። ሌሎቹን አይወድም ማለት አይደለም። ሁሉም ይወዱታል። በተግባሩ ግን ብልጫን ያሳየው ማን ነው? ሐዋርያ ዮሐንስ ነው። በሰዓቱ አልተለየም ነበር በጌታ መከራ። በመስቀሉ ስር እሱ ሲሰቀል እዛ የተገኘው ማን ነው? ሐዋርያ ዮሐንስ ነው። ጴጥሮስም ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድር ነው? ነፍሴን ስንኳ ስለ አንተ እሰጣለሁ አለው። ኢየሱስም እንዲህ ብሎ መለሰለት፣ ነፍስን ስለ እኔ ትሰጣለህን? እውነት እውነት እልሃለሁ 3 ጊዜ እስክትክደኝ ድረስ ዶሮ አይጮህም አለው። ይህ ሁላችሁም የምታውቁት ነው፣ ሁላችንም የምንረዳው ነው። እንደ ደረስንበት እንመላለስ የሚለው ይሄ ቃል ነው። እንግዲህ ጴጥሮስ በዛ ሰዓት የእምነቱ ልክ ይሄ ነው። መከራን አያውቅም። ድንገት መከራ በጌታችን ላይ ሲወርድ ሲያይ ደነገጠ። አንተ ደግሞ ከሱ ጋር ነህ ሲባል አይደለሁም። ሌላዋ ሴት መጥታ ደግሞ ይሄም ከሱ ጋር ነበር ስትል ኧረ እኔ አይደለሁም። 3 ጊዜ ነው የካደው። ያቺ ቃል ተፈጸመች። ለምን? ስለፈራ። ሊያይ መከራውንም ችግሩንም ሊያይ ሞከረ። በኋላ ግን ፈራ፣ ሸሸ። በቃ ከዛ በኋላ ግን አልተገኘም። መከራው ሲከብድ ሸሸ በዛው። ወገኖቼ እንግዲህ ይሄ ነው የዮሐንስ ወንጌል ትምህርት። ምዕራፍ 13ንም እዚህ ላይ ጨርሰነዋል። በቀጣይ ትምህርታችን ከምዕራፍ 14 ነው የምንነሳው። በዚህ በሁለቱ ምዕራፍ ውስጥ ብዙ ቃሎችን አይተናል። ብዙ ነገር ከዚህ ትቀስማላችሁ ብዬ እረዳለሁ፣ ገምታለሁ። ወገኖቼ የእግዚአብሔር ቤተሰቦች ጊዜ ሰጥቶን እድል ሰጥቶን ቃሉን እንድንማር፣ ቃሉን እንድንረዳ፣ ምስጢራትን እንድንረዳ፣ የቃሉ መረዳት እንዲኖረን፣ ትጥቅ እንዲሆነን የእግዚአብሔርን ቃል መጨበጥ ስላለብን ይህንን እንድንማር የፈቀደ እግዚአብሔር ስሙ ይባረክ ይመስገን። እናቴ ቅድስተ ቅዱሳን ድንግል ስሟ ይባረክ። ወገኖቼ እንግዲህ የዛሬን ትምህርት እዚህ ላይ እናቆማለን። ስለሰማችሁኝ፣ ስላዳመጣችሁኝ እግዚአብሔር ይባርካችሁ። እግዚአብሔር ሕሊናችሁን ልቡናችሁን ሁሉ በቃሉ ያንጽላችሁ ይመልስላችሁ። ወቅትና ጊዜው፣ ወጀቡ፣ ጨለማው፣ አስፈሪው ድርጊት ሁሉ ሳያንበረክካችሁ ሳያውካችሁ በእምነት ጸንታችሁ ቆማችሁ የእግዚአብሔርን ተስፋ የጨበጣችሁ ባለድል እንድትሆኑ ያድርጋችሁ። ቤታችሁን ይባርክላችሁ። በዚህ በጾም ጊዜ የጠየቃችሁትን ሁሉ እግዚአብሔር ይመልስላችሁ፣ ንስሐችሁን ይቀበላችሁ። የኢትዮጵያ የዓለም ብርሃን ቤተሰቦች፣ ቅን የዋህ ወገኖች፣ የእግዚአብሔር ሕዝቦች ሁሉ እግዚአብሔር ይባርካችሁ፣ ያጽናችሁ፣ ይትከላችሁ። አሜን።